የጉድ ቀን አይመሽም ትል ነበር አያቴ። ሰላም እንዴት ናችሁ? ውድና የተከበራችሁ ቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብስት ትርፍ ይበልኝ ያልኩኝ እንግዲህ በድጋሚ በሌላ ቪዲዮ ተመልሻለሁ። እንዴ እኔ የሚገርመኝ ይሄ ሰውዬ ማለት ነው የዳኒ ጓደኛ ነው። የዳኒ ጓደኛ ነው። እንደገና ደግሞ የልጅ አባት ነው። እንዴ እኔማ በውስጥ እንትን ፎቶ ተልኮልኝ ማለት ነው እናንተ እግዚአብሔርን ልጁና እሱ በጣም ይመሳሰላሉ። በጣም ማለት ነው በሚገርም ሁኔታ ምንም እውር ራሱ አይጠፋውም የእሱ ልጅ እንደሆነች በጣም ነው የሚመሳሰሉ። እኔ እሱ ልጅም ይኑረው ሚስትም ይኑረው ምንም ይሁን አይመለከተኝም። ነገር ግን ፍቅረኛሞች ነን ብለው ትናንትና አልተናገሩም፣ ግን ልቤ የገባሽ ልጅ ናት ነው ያለው። ሩታዬ የኔ እናት አደራሽን ራሽን ጠብቂ እህቴ፣ እንዳትጎጂ እናቴ። ሩታ አሁን ላይ እንደዚህ እንድትሆኝ ያደረገሽ በመጀመሪያም ቢሆን ከአብርሽ ጋር የነበረሽ አቀራረብና ፍቅር የጀመራችሁበት መንገድ ነው። አሁን ላይ በሰውም እያሰደበሽ ያችን ደካማ ጎንሽን ተጠቅሞ ማንም እየመጣ የሚሰድብሽ ማንም እየመጣ የሚንጫጫብሽ ያችን ደካማ ጎንሽን ተጠቅመው ነው። ራሷ ጠይቀው ራሷ ይሄዳ ራሷ ፍቅር አለው ብላ ምናምን እርሷ ናት የገባችው ምናምን እየተባልሽ አሁን በየሚዲያው ትቦጨቂያለሽ። ስለዚህ እህቴ ተማሪ ተማሪ ምንድነው ስትሄድ ያደናቀፈ ድንጋይ ስትመለስም አንተን ካደናቀፈህ ድንጋዩ እሱ ሳይሆን አንተ ነህ የሚባል ነገር አለ አባባሉና ሩታ ጥንቃቄ አድርጊ። ይሄ ልጅ ግን እግዚአብሔርን ባለትዳር ነው። ምክንያቱም ምናልባት ያለፈ ታሪክ ሊሆን ይችላል ግን ልጅ አለው የሚለው ነገር በትክክል ልጁ እሱን ቁጭ ናት፣ በቃ ቁጭ በዛ ላይ ተሸክሟታል ምናምን ደግሞ እንዴ የሆነ የፈረንጅ ቅልቅል ያለባት ነው የምትመስለው፣ ግን መልኳ በቃ እራሱን ወረሯ እራሱን ቁጭ ናት፣ በቃ ቁጭ ራሱን። ሩታዬ እኔ ስለሌላው አይመለከተኝም፣ ግን አንቺ ድጋሚ እንድትጎጂ አንፈልግም። እባክሽ ራስሽን ጠብቂ እናቴ። ሆ ወይ ኧረ ጉድ ነው ዘንድሮ። አታዋርደኝ ማለት አሁን ነው። አቤት መቅለል። ዳኒ ግን ሩታን አፈቅራታለሁ እያልክ ያዙ ልቀቁኝ ስትል አልነበር እንዴ? ጭራሽ ለጓደኛ አሳልፈህ ሰጠኸው አይደል?